الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم. الدرس الثالث الحروف المقطعة. الحروف المقطعة. የዛሬ ትምህርታችን የሚሆነው በተቆራረጡ ሑሩፎች ላይ ነው። በተቆራረጡ ሑሩፎች ላይ ነው። እነዚህ حروف المقطعة የሚባሉት የራሳቸው የሆነ ንባብ ያላቸው ናቸው። ከዛ አንጻር ነው ሼክ እዚህ ቦታ ላይ ያመጡት። አንድ ተማሪ ቁርአንን የሚያነብሰው ቁርአን ውስጥ ከሚያስፈልጉት ወደፊት ቁርአንን ሲያነብ ወይም ጀማሪ ከሆነ ቁርአንን ማንበብ ሲችል ከሚያስፈልገው ነገር አንዱ የእነዚህ ንባብ ክህሎት ነው። እነዚህን ፊደላቶች ተቆራርጠው የመጡትን እንዴት ነው ማነበው የሚለው ነገር የራሱ የሆነ ንባብ ስላለው እሱን ከወዲሁ ማወቅ እንዳለበት እየጠቆሙን ነው። ከወዲሁ ማወቅ እንዳለበት እየጠቆሙን ነው። ከሁለተኛው ከየትኛው حروف الهجاء المركبة ከሚለው ደርስ ይሄኛው ደርስ የሚያመሳስለው ነገር አለ። ምኑ ነው የሚያመሳስለው ከተባለ የፊደላቶችን ስያሜ ማንበቤ ልክ እዚህ ጋር መጨረሻው ለምሳሌ መስመር ላይ ተመት የሚለው ላይ ምን ብዬ ነው ያነበብኩት? ተሚም ታ ብዬ ተመት ሳይሆን ያነበብኩት ምን ብዬ ነው? ታሚም ታ ሕሩፎቹን ሳይሆን أسماء الحروف የፊደላቶችን ስያሜ ነበር። ታ የሚባለውን በነጠላ ያነበብኩትን ፊደል ራሱን ነበር እዚህ ጋር ያነበብኩት። አሁንም እዚህ ጋር እንደዛው ነው። ነገር ግን ልዩነቱ ምንድነው ከተባለ እዚህ ላይ የተለያዩ ህግጋቶችም አሉ። የኢድጋም ግልጽ ነው አይደል? ኢድጋም ይደረጋል። ለምሳሌ የመጀመሪያውን ሳነብ አሊፍ ላም ስዬ ሳነብ አንደኛ መድ አለ፣ ኢድጋምም አለ። አሊፍ ላም ሚም ብዬ ሳነብ አንዱ ሚም ሌላኛው ሚም ውስጥ የመግባት ነገር አለው፣ ኢድጋም አለ። እንዲህና መሰል የተለያዩ ህግጋቶች በውስጡ ስላለ ልዩነቶችም አሉ፣ መመሳሰሎችም ካለፈው ትምህርት ጋር አለው። حروف المقطعة في كتاب الله በአላህ ኪታብ ውስጥ እነዚህ የተቆራረጡ ሑሩፎች ስንቴ መጥተዋል ከተባለ ካሉት ከ114 ሱራዎች 29 ቦታ ላይ ቁርአን ተጠቅሟቸዋል። ቁርአን في مطلع السورة በሱራ ጅማሮ ላይ አስገብቷቸዋል። ይህን ከላይ አንስተን ስናይ አሊፍ ላም ሚም አለ በተደጋጋሚ። ሄድ ብለን ደግሞ አሊፍ ላም ሚም ሳድ አለ። ከዚያ አሊፍ ላም ራ አለ። ከዛ አሊፍ ላም ሚም ራ አለ። አሊፍ ላም ራ እያለ ቁርአን በዚህ መልክ የሚጀመርበት ሁኔታ አለ ማለት ነው። አላሁ ስብሓነሁ ወተዓላ እነዚህን ሱራዎች በእነዚህ ሕሩፍ አልሙቀጣዎች ሲጀምር ምንድን ነው የፈለገበት? ሕክማው ምንድን ነው ከተባለ ያው አንዳንድ ዑለማዎች የሚሰነዝሩት ነገር አለ። እሱም ምንድን ነው? አላሁ ስብሓነሁ ወተዓላ የመካ ሙሽሪኮች አጋሪያኖች ማለት ነው ለቁርአን የነበራቸው ቦታና ቁርአን የአላሁ ስብሓነሁ ወተዓላ ቃል መሆኑን መቀበል በተወሰነ መልኩ ተስኗቸው ነበር። ኢን ሃዛ ኢላ ቀውሉል በሸር ነበር የሚሉት። ይህ ቁርአን የሰው ንግግር ነው፣ ኢፍተራሁ ይላሉ። ሙሐመድ የቀጠፈው ቅጥፈት ነው። አሳጢሩል አወሊን። በሌላ ጊዜ ደግሞ ዘንበል ይሉና የተወሰነ አድምጠውት ከዛኛው ጋር አልሆን ሲላቸው ሲሕር ነው የሚለው አብዛኛው ሳይቀበለው ሲቀር ተረት ተረት ነው፣ ይህም ተረትና ምሳሌ ነው፣ የቀደምት አባቶቻችን ሲያወጉት የነበረ ተረትና ምሳሌ ነው ይላሉ። እንዲህ እያሉ ተምታተዋል። ስለዚህ አሁን ይሄ ነገር ከሰው ልጅ ሊሆን እንደማይችል ሙሐመድ ከራሱ የቀጠፈው ሊሆን እንደማይችል ማሳያው በአረቦች ዘንድ በስነ ጽሁፍም ሆነ በንግግር ያልተለመደን አገላለጽ ተጠቅሞ ቁርአን መጣ። ምን አለ? አሊፍ ላም ሚም አለ። አሊፍ ላም ሚም ሷድ አለ። ይሄ እንግዲህ አሁንም መለስ ብለው ቁርአን የአላሁ ሱብሓነሁ ወተዓላ ቃል መሆኑን እንዲቀበሉ ለማስቻል ነው። ከነዚህ ሕሩፍ አልሙቀጣ ጋር በተያያዘ አንድ ሙስሊም አንድ አማኝ ሁለት ነገሮች መከተል አለበት ይላሉ። አንደኛ አልኢማኑ ቢአነሃ ከላሙላህ፣ እነዚህ ሕሩፍ አልሙቀጣዎች የአላሁ ሱብሓነሁ ወተዓላ ንግግር መሆናቸው ማመን ያስፈልጋል። አንድ። ሁለተኛ ቲላወቱሃ ከማ ወረደት፣ ስናነብ እንደመጣ ማንበብ አለብን። እንደመጣ ግልጽ ነው አይደል? እንጂ እኛ እንደፈለግነው አለም አሊፍ ላም ሚምን እንደ ሕሩፎችን በምናነብበት ምሳሌ አሊፍ መሳድ ምናምን አይሆንም። ወይም እንደፈለግነው አለም አሊፍ ላም ራ ከሀይ ዓስ የስ ምናምን አይሆንም። ያሲንን ለማንበብ ማለት ጥሩ። ሕሩፍ አልሙቀጣዓ ቅድም እንዳልነው 29 ሱራዎች ላይ ቢመጣም፣ 29 ሱራዎች ላይ ቢመጣም የመጣባቸውን 29 ሱራዎች ላይ ያሉ ፊደላቶችን ስንቆጣጠራቸው ወደ 14 ይሆናሉ ብዛታቸው። ግልጽ ነው አይደል?
እነዚህ 29 ምዕራፎች ላይ የምናገኛቸው ቁርአን ለእነዚህ ለሑሩፍ አልሙቀጣዎች ተጠቅሟቸው የዋሉት ፊደላቶች ብዛት ስንት ነው? 14 ነው። ብዛት 14 ነው። ነሱን ሐኪሙን ቀጥዐን ለሁ ሲር በሚል ግጥም የተጅዊድ ምሁራኖች አስቀምጠውታል። እደግመዋለሁ። ነሱን ሐኪሙን ቀጥዐን ለሁ ሲር። ማን ማን ማለት ነው? ስንበትነው ኑን፣ صاد፣ ሓ፣ ካፍ፣ ያ፣ ሚም፣ ቃፍ፣ ጣ፣ ዓይን እንዲሁም እዛ ጋር አሊፍ አለ፣ ላም፣ ሃ፣ ሲን፣ ራ ናቸው። ሁሉንም حروف المقطعة ን ብንዳስስ ከነዚህ ፊደል አይወጣም። እነዚህ ፊደሎች ናቸው ያሉት እዛ ላይ ማለት ነው። ሊደጋገሙ ይችላሉ። አንዳንድ ቦታ ላይ አንድ ቦታ መጥተው ሌላም ቦታ በተጨማሪ መልክ ሊመጡ ይችላሉ። ያንንም ድጋሚዎቹን ሳንቆጥር 14 ፊደላቶች መጥተዋል። ከአረብኛ 28 ወይም 29 ፊደላቶች ስንቱ ተገኝተዋል ማለት ነው? እዚህ حروف المقطعة ላይ 14ቱ። 29ኙ حروف المقطعة የመጣባቸው ሱራዎችን የተደጋገሙትን ስንቀንስ፣ የተደጋገሙትን ለምሳሌ እናንሳና አሊፍ ላም ሚም 6 ጊዜ መጥተዋል። አሊፍ ላም ሚም ሳድ አንድ ጊዜ መጥተዋል። አሊፍ ላም ራ 5 ጊዜ መጥተዋል። አሊፍ ላም ሚም ራ አንድ ጊዜ መጥተዋል። ካፍ ሃ ያ ዐይን ሳድ አንድ ጊዜ መጥተዋል። ጣሃ አንድ ጊዜ መጥተዋል። ጣሲን ሚም ሁለት ጊዜ መጥተዋል። ጣሲን አንድ ጊዜ መጥቷል። ቁርአናችን ላይ እዛው ላይ መጻፍ እንችላለን። ልድገምላችሁ አንዴ፣ ጎኑ ላይ ቁጥሩን መጻፍ ነው። አሊፍ ላም ሚም 6 ጊዜ መጥቷል በመደጋገም። አሊፍ ላም ሚም ሳድ አንድ ጊዜ መጥቷል። አሊፍ ላም ራ 5 ጊዜ መጥቷል። አሊፍ ላም ሚም ራ አንድ ጊዜ መጥቷል። ካፍ ሃ ያ ዐይን ሳድ አንድ ጊዜ መጥቷል። ጣሃ በሚል حروف المقطعة ቁርአን ውስጥ አንድ ጊዜ መጥቷል። ጣሲን ሚም በሚል حروف المقطعة ቁርአን ውስጥ ሁለት ቦታ መጥቷል። ጣሲን በሚል አንድ ቦታ ብቻ መጥቷል። ያሲን በሚል አሁንም አንድ ቦታ ብቻ መጥቷል። ሳድ አንድ ቦታ ብቻ፣ ሓሚም በነጠላ ብቻ ሓሚም በማለት አንድ አያ በመሆን ስንቴ መጥተዋል? 6 ጊዜ መጥተዋል። ሰባተኛው ለየት ብሎ ደግሞ የመጣው ሓሚም ዐይን ሲን ቃፍ፣ ይሄ ለብቻው ነው የምንቆጥረው ማለት ነው። ስንተኛ ነው ይሄ? ስንት አለው ይሄ? አንድ ብቻ። ሌላኛው ቃፍ አንድ ጊዜ መጥቷል። ኑን አንድ ጊዜ መጥቷል። የተደጋገሙትን ቀንሰን የተደጋገሙትን በመቀነስ ማለት ነው። የተደጋገሙትን በመቀነስ حروف المقطعة በስንት ሁኔታ መጥቷል ነው ብለን የምንወስደው? በ14። ያው እነዚህን አሁን የተደጋገሙትን አውጥተን ስንቆጥር 14 ሆኖ እናገኘዋለን ማለት ነው። 14 ሆኖ እናገኘዋለን። ተረድታችሁኛል ብዬ አስባለሁ። ሌላው ከዚህ ደርስ ጋር በተያያዘ የሚታየው ነገር المدود الواقعة في الحروف المقطعة، المدود الواقعة في الحروف المقطعة، حروف المقطعة ላይ የተገኙ የመድ አይነቶች ስንት ናቸው? ብዛታቸው የተገኙትን حروف المقطعة ላይ ያሉ መዶችን ግምት ውስጥ በማስገባት ያለው መድ ብዛት ለመመልከትና ለማየት ለአራት እንከፍላለን። ለአራት እንከፍላለን። ለአራት ስንከፍል ቅድም አንድ ነገር አንስተናል። بارك الله فيكم። ከመድ አንጻር እዛ ውስጥ ከሚገኘው መድ አንጻር ለአራት ይከፈላሉ ስንል حروف المقطعة ላይ የመጡ ፊደላቶችን በቅድሚያ በመያዝ ነው። ስንት ናቸው ብዛታቸው ብለናል? 14። እነዚህ 14 ፊደላቶች ስያሜያቸው ሲነበብ ሁለት ሚሳብ አለ፣ ማይሳብ አለ፣ አራት ሚሳብ አለ፣ አራትና ስድስት ሚሳብ አለ ማለት ነው። እና ስድስት ሚሳብ አለ። ስንት? ምንም ማይሳብ አለ አንድ። ሁለተኛ ሁለት ሚሳብ አለ። ሶስተኛው ስድስት ሚሳብ አለ። አራተኛው ስድስትና አራት ሚሳብ አለ ማለት ነው። በዚህ መሰረት እንይዛለን። እነማን ናቸው ለማለት نص حكيم قطعا له سر የሚለው حروف المقطعة የመጡት حروف المقطعة ላይ የመጡ የፊደላቶች ብዛት የተገጠመበት የግጥም ስንኝ ነው ብለናል። ወይም የግጥም ቤት ነው። نص حكيم قطعا له سر። አሁን እነዚህን 14ቱን ለአራት ከፈልን። ለአራት ስንከፍል አንደኛው አሊፍ ነው። ከመድ አንጻር አሊፍን እናየዋለን። አሊፍን ስናየው አሊፍ ስንት ሐረካ ይሳባል? ዜሮ፣ ምንም አይሳብም። እሱ ላይ ምን አይነት መድ አለ?
لا مد فيه ምንም አይነት መድ የለም። አንደኛው መጅሙዓ እሱ ነው። ሁለተኛው አምስት ፊደላቶች አካባቢ ናቸው። ሁለት ሁለት የሚሳቡ ተብለው ይከፈላሉ። ሁለት ሁለት ይሳባሉ። እነማን? በግጥም መልክ ከ14ቱ ተወስደው በግጥም ተሰርቶላቸዋል። حي طهورا፣ حي طهورا። እነዚህ ሁለት ሁለት ስንት ስንት ይሳባሉ? ሁለት ሁለት። መዳቸው ምን ይባላል? መዱ ጠብዒ። የመዱ ጠብዒ አሳሳብ ሁለት ሁለት ይሳባሉ። ማን? ሓ። ለምሳሌ ሓ ሓሚም ላይ ስትቀራው ሓሚም ነው የምትለው። ሓ ሁለት እንቀረዋለን እዚሁ ላይ ሓሚም ሁለት በመሳብ ነው የምንቀራው ማለት ነው። ተግባባናል። ሓሚም ነው የምንለው። እንዲሁ ቀጣዩ ያ ነው። ያሲን ነው የምንለው። ያ حروف المقطعة ላይ ያላት የመድ ብዛት ስንት ነው የሚሳበው? ሁለት ነው። ጣ ነው ሌላኛው። ጣም እንደዚህ ሁለት ከሚሳቡት ነው። ከ حروف المقطعة ላይ የመጣበትን ስንወስድ ጦሀ ጦሀ ሌላ ቦታም መጥተዋል እንደዚሁ አይደል እንዴ? ጣሲን አያችሁ፣ ጣሲን حروف المقطعة ላይ የትኛውን ቦታ እናገኘው? ጣ ስንት ከሚሳቡት ነው? ሁለት። ሌላኛው ሁለት ከሚሳቡት ሀ ነው። የትኛውን ቦታ ይምጣ ከ حروف المقطعة ውስጥ ምንስበው ምንሰጠው የመድ ብዛት ሁለት ነው። እሱም ጣሃ ሃ። ሌላውስ ሌላ ቦታ ላይ ካፍ ሃ ያ ሃ ካፍ ሃ ያ ሃ ሃ ሁለት ነው የምንሰጠው ማለት ነው። ከ حروف المقطعة ላይ ከመጡ ፊደላቶች ውስጥ አንዱ ሀ ነው። ሀ የሚሳበው ስንት ከሚሳቡት ነው? ሁለት። ሌላኛው ራ ነው የመጨረሻው አምስተኛው። እነዚህ አምስቶቹ ሁለት የሚሳቡ ናቸው ብለናል። ራ የቱ ጋር መጥተዋል? አሊፍ ላም ራ ራ ሁለት ነው የሚሳበው፣ ከዛ በላይ አይሳብም። ስለዚህ ሁለት የሚሳቡትን አየን። በግጥም ምን ይባላሉ? حي طهورا። እስቲ በጋራ እንበል حي። ጥሩ። ሶስተኛው ምድብ ሰነቁሱ ለኩም፣ ሰነቁሱ ለኩም የሚለው ግጥም ላይ ያሉት ናቸው። እሺ ስንት የመድ ብዛት አላቸው? ምን ያህል ሐረካ ይሳባሉ ከተባለ ستة حركات። ሰነቁሱ ለኩም ማለት እንደው እንድትይዙበት ያህል ለእናንተ እንተርካለን እንደማለት ነው። ሰነቁሱ ለኩም ማለት ትርጉሙ ለእናንተ ታሪኩን እንተርካለን እንደማለት ነው። በዚህ ግጥም ላይ የተሰበሰቡት ስንት ፊደሎች ናቸው? ሲን፣ ኑን፣ ቃፍ፣ ሷድ፣ ላም፣ ካፍ፣ ሚም። ስንት ፊደል? ሰባት ፊደል። ሰባቱ ፊደላቶች ስድስት ስድስት ሐረካ ላይ ስድስት ስድስት ሐረካ ይሳባሉ። ምን ላይ ከተገኙ? حروف المقطعة ላይ ስድስት ስድስት ሐረካ ይሳባሉ። እንደ ምሳሌ እናንሳላቸው። ለምሳሌ ኑን ስንል ራሱ ሱረቱ ኑን ማነው? ሱረቱል ቀለም ኑን والقلم ስድስት ነው የሚሳበው ማለት ነው። ኑን ብለህ ብስበው አይሆንም። ስንት ከሚሳቡት ነው ምድቡ? ስድስት። ስድስት ሐረካ መሳብ አለብን። ሌላኛው ማን ነው? ቃፍ ኑን ማን ነው? ሲን። ሲንን አላወራንም? እሺ ሲን ሰነቁሱ ለኩም ስለሆነ ቅድሚያ እሱ ነው። ሲን ሲን ላይ ብዙ ቦታ አለ። ጣሲን ሲ ይሄ እንዲህ ነው መሳብ ያለ ሲን ست حركات ሲን ስድስት መሙላት አለበት ማለት ነው። ሌላኛው ቃፍ ነው። ስንተኛው? ሶስተኛው ቆፍ ስድስት ነው ምስለው እንጂ ቃፍ አይሆንም። ቃፍ እንደነ حي طهورا አይሳብም፣ ሁለት አይሳብም። ይሄ ስንት ነው የሚሳበው? እነዚህ መሀላቸው ላይ حرف مد ስላለ ነው። እሺ መሀላቸው ላይ ምን አለ? حرف مد አለ። ከዛ ሳኪን አለ። ለዛ ነው ስድስት የሚሳቡት ልክ እንደ مد لازم ማለት ነው። ጥሩ ቆፍ ጥሩ። ሌላኛው አራተኛው ሷድ ነው። ሷድ ከመድ ፊደል በኋላ ሳኪን መጥተዋል። እሱም ዳል ነው፣ ስኩን የሆነ ፊደል ማለት ነው። ሌላኛው ላም ነው። አሊፍ ላም ስትሉ ላይ ያለው ማለት ነው። አሊፍ ላም ላምን ስንት እዚህ ጋር እንስባታለን? ስድስት ከሚሳቡት ሕሩፎች ናት። ሌላኛው ካፍ ካፍ ሰነቁሱ ለኩም ከሚለው ስድስተኛው ፊደል ማን ነው? ካፍ ነው። እሱም ሱረቱ መርየም ላይ في مطلع سورة مريم ላይ እናገኘዋለን። ካፍ ሃ ያ ዐይን ሷድ። ጥሩ። ሌላው ማን ነው? ሚም አሊፍ ላም ሚም። ጥሩ። እነዚህ አሁን ያነሳናቸው ሰባቱ ሑሩፎች፣ ፊደላቶች حروف المقطعة ላይ ተደጋጋሚ ልናገኛቸው እንችላለን። ስናገኛቸው ግን የሚሰጣቸው የመድ ልኬትና አሳሳብ ስንት ነው? ስድስት ነው። አራተኛው አንድ ፊደል ለብቻው ነው። ጨርሰናል ማለት ነው። ምክንያቱም አሊፍ አንድ ለብቻው አየን፣ አምስት ፊደል አየን፣ حي طهور የሚል ስንት ሆነ? ስድስት ሆነ። እዚህ ጋር ሰባት ፊደል አየን፣ ስንት ሆነ? 13 ሆነ አይደል? አንድ ፊደል የቀረና ማነው እሱ? አይን ነው። نص حكيم قطعا قطعا له سر ከሚለው ከ14ቱ ፊደላቶች አይን ቀረ። አይን ስንት ይሳብ? አይን እንደምታዩት የተዋቀረው በስንት ፊደል ነው? በሶስት ፊደል ነው። መሀሉ ላይ ግን ያለው ፊደል የሊን ፊደል ይባላል። ማነው እሱ? ያ። አያችሁ፣ ያ ስኩን ሆኖ ከፊት ለፊቱ ፈትሕ መጥቷል። አይን ስትሉ العين ያ ስኩን ነው፣ ከፊት ለፊቱ ፈትሕ መጥቷል። እንዲህ ከሆነ ሊን መዱሊን ሊሆን ስለሚችል ምክንያቱም ከዛ በኋላ ደግሞ ስኩን ነው ያለው። አይን ስንል ከያ ስኩን በፊት ፈትሕ መጥቷል። ከዛ እዛ ጋር ማቆማችን ነው፣ ወይም ደግሞ ስኩን የሆነ ነገር አለ፣ ልክ እንደ መዱሊን ማለት ነው። በዛ መሰረት አይን ስንት ይሳባል? አራት ወይም ስድስት። ምክንያቱም ሊን አራትና ስድስት ስለሚሳብ መዱሊን የሚባል ወደፊት ትማሩታላችሁ። ልክ እንደሱ ይሳባል ማለት ነው። የት መጥቷል ካላችሁ አንደኛ كاف ها يا عين ኑኑ አይነበብም እዚህ ጋር ለምን? ኢኽፋ ይደረጋል። ከኑን በኋላ ምን ስለመጣ? ከኑን ሳኪና በኋላ ሳድ መጥቷል። ወደፊት አሁን በደንብ እንማረዋለን ስለ ኑን ሳኪና ህግ ስንማር። كاف ها يا عين ጉናችን እናወፍረዋለን። ደግሞ ኑን ነበር አረ ኑን ኢኽፋ ይደረጋል። ማን ስለመጣ? ሷድ። ሷድ ደግሞ የሚወፍር ፊደል ስለሆነ ኢኽፋ አደራረግ ምን ይሆናል? ይወፍራል። كاف ها يا عين صاد። ጥሩ። ስለዚህ حروف المقطعة ላይ የምናነበው ፊደላቶቹን ሳይሆን የምናነበው የፊደላቶቹን ስም ነው። ፊደላቶቹን የምናነብ ቢሆን ኖሮ ለምሳሌ ማንኛውም ፊደል ከሐረካ ጋር እንደምናዋዛውና እንደምናነበው ይሆን ነበር። ለምሳሌ ሱረቱል ፋቲሃን ስናነብ الحمد لله رب العالمين ነው። الحمد ሱረቱል በቀራ ላይ ስመጣስ አለም ነው እንዴ የምትለው? እንደዛው ሐረካ ሰጠ አለም ተራ ላይ ነው እንደዛ የሚባለው አይደል? ألم تر كيف فعل። ይሄ ግን حروف المقطعة ስለሆነ ሑሩፉን ሳይሆን የምታነበው أسماء الحروف ስለሆነ የምታነበው ታወጣዋለህ። ልክ መጀመሪያ ደርስ ላይ የተማርከው አሊፍ ስትል እንዴት ነው የተማርከው? አ ነው እንዴ ያልከው? አሊፍ ነው ያልከው። ግልጽ ነው። እሱን ታነባለህ ማለት ነው። ላም ስትል ለ አላልክም። ምንድን ነው ያልከው? ላም ነው ያልከው። እሱን ታወጣዋለህ ማለት ነው። እዚህ ጋር ሚምን ስትቀራው መ አላልክም። አለም አይደለም ሚም ነው ያልከው። እሱን አንብበው እንደማለት ነው። ስለዚህ አቀራሩን በተመለከተ አሊፍ ላም ሚም ተበትኖ እንደተጻፈ ቆጥረኸው አሊፍ ላም ለብቻው ሚም ለብቻው እንዲህ حروف المقطعة ዎችን ማንበብ ያስፈልጋል። ሌላው ከ حروف المقطعة ጋር በተያያዘ አንድ ሰው ሊሳሳት የማይገባው ነገር ምንድነው? እሱ እዛ ላይ ያሉ የተጅዊድ አሕካሞችንና ህግጋቶችን በጠበቀ መልኩ ሊያነብ ይገባል። ያ ማለት ኢድጋም የሚደረገውን ኢድጋም ማድረግ አለበት። ለምሳሌ ኢድጋም የሚደረግ አሊፍ ላም ሚም ስትሉ አሊፍ አለ፣ እዚህ ውስጥ ምንም አይነት ኢድጋም የለም። ላም ግን ላም መጨረሻው ያለው ፊደል ሚም ምንድን ነው? ስኩን ነው። በተጅዊድ ህግ መሰረት ከሚም ስኩን በኋላ ሚም ከመጣ ሌላ ሚም ሙተሐሪክ የሆነ ፈትሐ የሆነ ሚም ከመጣ ምንድን ነው እሱ? ኢድጋም ነው የሚደረግ፣ ኢድጋም ሙተማሲል። ስለዚህ የመጀመሪያው ላም የሚለው ስኩን የሆነው ሚም፣ ሁለተኛው መ ሚም ላይ ያለው ማለት ነው። እዛ ውስጥ ሚም የሚለው ላይ ማለት ነው። እሱ ላይ ከተዋለሁ ምን ይሆናል? ላም ሚም ይሆናል ማለት ነው። ሸድ ሰጥቼው ኢድጋም ሆነ ማለት ነው። እንዲሁም ويخفي ኢኽፋ የሚደረግ ካለ حروف المقطعة ን ስናደርግ ወይም ስናነብ حروف المقطعة ዎችን ስናነብ ኢኽፋ ማድረግ አለብን። ለምሳሌ ቅድም አንስቻለሁ። كاف ها يا عين አልልም፣ ዓይን አልልም። ኢኽፋ ስላለ ዓይን ኢኽፋ በዚህ መሰረት ويقلقل ቀልቀላ የሚደረግ ካለን ቀልቀላ እናደርጋለን። የቱ ጋር ለምሳሌ ሶድ ዳል ቀልቀላ አለው አይደል? አዎ ቀልቀላ አደርጋለሁ። ሶድ በዚህ መሰረት كاف ها يا عين صاد ይህንንም መጠበቅ ያስፈልጋል። ويفخم ويرقق የሚወፍርም ነገር ካለ ምን ያደርጋል?
ያወፍራል። የሚቀጥንም ነገር ካለ ያቀጥናል። ለምሳሌ ጉና ይወፍራል ብያለሁ። አይን ሷድ ስል ማለት እንደዚህ ነገሮችን በጠበቀ መልኩ ንባቡ ሊከናወን ይገባዋል ነው። እስቲ አሁን ረጋ ባለ መልኩ ትክክለኛ ንባባቸውን ይዘን ተጥቢቅ እናድርግ። በትኩረት በትኩረት ለማንበብ እንሞክራለን። በጋራ ማለት ነው። ድምጻችን ሳይምታታ ሚሳባውን በትክክል በመሳብ። እሺ፣ ወደ መጀመሪያው ልሂድ። الدرس الثالث والحروف المقطعة። እኔ ልላችኋለሁ፣ ከዛ በኋላ ትላላችሁ። አሊፍ ላም ሚም። ጥሩ። እዚህ ጋር መዱ ያለው ላይ ቀይ ተደርጎላቸዋል። ለምሳሌ ላም ላይ ስንት ሐረካ ነው ያለው? ስድስት። ከማን ጋር መደበነዋል? ሰነቁሱ ለኩም። ሰነቁሱ ለኩም የሚለው ግጥም ላይ ያሉት በአጠቃላይ ስንት ይሳባሉ ነው ያለው? ስድስት አለው ማለት ነው። ሚም ያለው ስንት ይሳባል? ለምን? ሰነቁሱ ለኩም ላይ ስላለ ማለት ነው። እዛ ምድብ ላይ ስድስት ከሚሳቡት ላይ ነው ያለው። ስለዚህ ሁለቱ ጋር ስድስት ስባለው ማለት ነው። እደግመዋለሁ። አሊፍ ላም ሚም። ጥሩ። ለማስታወስ ያህል ሕሩፈል ሙቀጣዎች ካላቸው መድ አንጻር ለአራት ከፍለናል። አሊፍን ምን አለን? ላ መደ ፊህ። አሊፍ ምንም መድ የለውም። አሊፍ ላ አይሆንም። አሊፍ የለውማ። አሊፍ ነው የምትለው እዛ ላይ የሚሳብ ነገር የለም ብለናል ከሑሩፍ አልሙቀጣ። ጥሩ፣ ሁለተኛው ጋር እንሂድ። አሊፍ ላም ሚም ሳድ። ጥሩ፣ ላም ላይ ስንት አለ? ስድስት አለ። ለምን? ሰነቁሱ ለኩም። ሚምስ ላይ ስንት አለ? ተመሳሳይ ነው። ሷድስ ላይ ለምን? ሰነቁ ሱ ሷድ አለ። ጥሩ። ስለዚህ እዚህ ጋር ያሉት ሶስቱም ፊደላቶች ከአሊፍ ውጪ ስድስት የሚሳቡ ናቸው። አሊፍ ላም ሚም ሷድ። መጨረሻው ላይ ቀልቀል አለ። እነዚህ መጠበቅ አለብን ያልነው ነው ቅድም። ሌላው እዚህ ላይ ሰነቁሱ ለኩም እንደማን ከመድ ከሚጠሩት ከመድ አይነቶች እንደማን ነው የሚሳበው? እንደ መዱ ላዚም። እዚህ ጋር አንድ ነገር ልጨምር። መዱ ላዚም የሚባል የመድ አይነት አለ። ቁርአን ውስጥ ካሉ መዶች ውስጥ፣ ቁርአን ውስጥ ወደ 9 አካባቢ መዶች አሉ። ከዘጠኝ መዶች ውስጥ አንዱ መዱ ላዚም ይባላል። መዱ ላዚም ለሁለት ይከፈላል። ከሊምይና ሐርፍይ። በቃላት ሲመጣና በማን ሲመጣ? በሐርፍ ሲመጣ። እዚህ ላይ ያሉት ሁሉ በአጠቃላይ ምንድን ናቸው? ሐርፍ ናቸው። ሐርፍ ምን ብለናቸዋል? ለዚህም ሕሩፍ ሙቀጣ ብለናቸዋል። ጥሩ። ሐርፍዩ ራሱ መዱ ላዚም ሆኖ ሐርፍዩ ራሱ ለሁለት ይከፈላል። ሐርፍዩ ራሱ ለስንት ይከፈላል? ምንና ምን ተብሎ ካላችሁ ሙሰቀልና ሙኸፈፍ። ሙሰቀል የሚሆነው መቼ ነው ካላችሁኝ ከመዱ ፊደል በኋላ ሸዳ ካለ ነው። ለምሳሌ እንደምን አሊፍ ላም ሚም፣ ይሄ ሙሰቀል እንለዋለን። ከመዱ ፊደል፣ መዱ ፊደል ማን ነው እዚህ ጋር? አሊፍ ላም ስትሉ እኮ አሊፍ አለ እዛ ጋር። ላም ብላችሁ የምታረዝሙበት ድምጽ ማን ላይ ነው? አሊፍ ላይ ነው። ከመዱ ፊደል በኋላ ማን አለ? ሚም አለ። ሚሙ ምን አይነት ነው ካላችሁ ምን አይነት ነው? ሸድ ያለው ነው ማለት ነው። ጥሩ። ከሑሩፍ አልሙቀጣ ውስጥ መዱ ላዚም ሐርፍ የሆነው ምን ይሆናል? ሙኸፈፍ። ሙኸፈፍ የምትሉት በቀላሉ ለጀማሪ ለማስረዳት ሸድ የሌለው ማለት ነው። ሸዳ የሌለው። ለምሳሌ ሓሚም ሸዳ አለው እንዴ? የለውም። አየህ፣ ሓሚም ምንም ሸድ የለው። ሓ ሓሚም ሚም ስትል ማለት ነው። ሓሚም መዱ ላዚም ነው አይደል እንዴ? ስድስት ሐረካ ነው ሚም የሚሳበው። ግን ይሄ ምን አይነት ነው? ሙኸፈፍ፣ ሙኸፈፉ ልሐርፍይ ነው። ሙኸፈፍ አልሐርፍይ። ይህን እንደ ግንዛቤ ያህል ያዙልኝ። ወደ ቀጣዩ እንሂድ እና አንብበው ከኔ ጋር። አሊፍ ላም ራ። ራ ስንት ይሳባል ያለው? ምን ከሚለው ግጥም ጋር አለ? ሐዩን ሐዩን ጠሁራ ከሚለው ጋር አለ። ሐዩን ጠሁራ ከሚለው ጋር አለ። ጥሩ። አሊፍ ላም ራ ራ ሁለት ብቻ ነው የሚሳበው። حروف المقطعة ላይ ከተገኙት ፊደላቶች ውስጥ ራ ስንት ከሚሳቡት ነው? ሁለት። ወደ ቀጣዩ እንሂድ። አሊፍ ላም ሚም ራ። ጥሩ፣ ወደ ቀጣዩ እናምራ። ይሄ ብዙ ፊደሎች ስላሉበት በጥንቃቄ ማንበብ ይፈልጋል። ካፍ ካፍ ሃ ያ ዐይን ሶድ። ጥሩ። ካፍ ስንት ከሚሳቡት ነው? ሀ ስንት? ያ፣ ዓይን አራትና አራት ወይም ሶድ ያለውስ ያንን በጠበቀ መልኩ ንባባችን መሆን አለበት። ደግመዋለሁ። ካፍ ሃ ያ ዐይን ሶድ። እኩል አንብቡት፣ ድገሙት። ጥሩ። ወደ ቀጣዩ ስንሄድ ጦሀ ጦ እዚህ ተፍኺም አለ አይደል? እሱንም መጠበቅ አለብን። حروف المقطعة ላይ የሚወፍር ፊደል ነው። መዱም ይወፍራል። አሊፍ ጦሀ። ጥሩ። ይሄ ምድቡ ስንት ነው? ባለ ስንት ነው የሚሳበው? ሁለት ነው። حي طهورا ካለው ውስጥ ያለ ነው። ወደ ቀጣዩ እንሂድ። ጦሲን ሚም። ጥሩ። እዚህ ላይ ያለው መድ ስንመለከት ጦ ስንት የሚሳብ ነው? ሲንና ሚም ስድስት። ጥሩ። ወደ ቀጣዩ እንሂድ። ጦሲን። ጧ ላይ ያለው መድ ስንት ነው? ሲን ላይ ያሲን። ጥሩ። በተመሳሳይ ያ ሁለት ከሚሳቡት حروف المقطعة ላይ ሲገኝ ሁለት ከሚሳቡት ውስጥ ነው። ሲን ስድስት ከሚሳቡት ውስጥ ነው። ሶድ ነቃ በሉ። ሶድ። ጥሩ። ሷድ ስንት ከሚሳቡት ነው? ስድስት። መዱ ላዚም ሐርፍ የሆነው ሙሰቀል ነው ሙኸፈፍ ነው ከተባለን ምላሻችን የሚሆነው ምንድን ነው? ሙኸፈፍ ነው። ለምን? ሸዳ አላገኘንም። እንደ ጀማሪ ከመዱ ፊደል በኋላ ሶድ ብለን ስንሄድ ዳል ላይ ምንም ሸድ የለም፣ ስኩን ብቻ ነው ያለው። ስለዚህ ከመድ ፊደል በኋላ ስኩን ነው ያጋጠመው። መድ ላዚም የምንለው ምን ጊዜም ማንረሳው ነገር ከመድ በኋላ ሳኪን መምጣቱ ነው። ያ ስኩን ሙሰቀል ሊሆን ይችላል፣ ያ ስኩን ሙኸፈፍ ሊሆን ይችላል። ሙሰቀልነቱ ሸዳ ካለው ነው፣ ከሌለው ሙኸፈፍ ነው። ሐሚም። ይሄ ቅድም እንዳነሳ ነው ቁርአኑ ስድስት ቦታ ላይ መጥቷል። ሰባተኛው ይለያል፣ ለብቻ ነው የሚቆጠረው። ንባቡም ስለሚለይ ሁለት አይነት ንባብ አለው። በቅደም ተከተል የእሱን ሁለት አይነት ንባቦች እናያለን። ሱረቱ ሹራ برواية حفص عن عاصم፣ እኛ በምንቀረው ሪዋያ መሰረት ከሆነ ሁለት ንባቦች ይኖሩታል ማለት ነው። የመጀመሪያው ሙሉ ለሙሉ መቅራት፣ ቀጥሎ እሱን እንቅራው ልቅራውና ሓሚም ዐይን ሲን ቃፍ።
ሌላኛው ንባብ ሐሚም ላይ አቁሞ አይን ሲን ቃፍን ለብቻው ማንበብ፣ ሁለቱም ይቻላል። ሐሚም ዓይን ሲን ቃፍ። እሺ፣ እዚህ ላይ ዓይን ስንል ኑኑ ኢኽፋ ይሆናል። ሲን ውስጥ ይገባል። ኢኽፋ ነው። ዓይን ስንት ነው የሚሳውለናል? አራት ወይም ስድስት። ዓይን ሲን እዚህ ጉና ይወፍራል ማለት ይቀየራል። ሲን ነበራል። ከኑኑ በኋላ ማን መጥቷል? ቃፍ ኢኽፋ ነው። ቃፍ ደግሞ የሚወፍር ፊደል ስለሆነ ጉና የሚወፍራል። ወደ ቀጣዩ ስንራመድ ቆፍ፣ የመጨረሻው ኑን። ጥሩ፣ እንግዲህ ሕሩፍ አልሙቀጣዓ ቁርአን ውስጥ 29 ቦታ ላይ ወይም ሱራዎች ላይ መጥተዋል። 29ኙን የተደጋገሙትን ስንቀንስ በ14 ሁኔታ ላይ ይገኛል ብለን ይኸው 14ቱን ሁኔታ አየን። ሼኽ ከስር ምን ታሪክ አድርገዋል ከተባለ ምን ይላሉ? በደንብ ተመልከቱ፣ አስተውሉ። ይሄ መልእክት بعد الانتهاء من الدرس الثاني والثالث አንድ ተማሪ ይላሉ፣ አንድ ተማሪ ሁለተኛውንና ሶስተኛውን ደርስ ካጠናቀቀ በኋላ ምን ማለት ነው? አልሑሩፍ አልሙረከባና ወልሙቀጣ የሚባሉትን እዚህ ላይ የሰፈሩትን ሁለቱን ደርሶች ካጠናቀቀ በኋላ የጂቡ ግድ ይላል፣ የጂቡ ግድ ይላል አለ፣ አንተኩነ ለደ ጣሊቢ ተማሪው ዘንድ ሊኖር ግድ ይላል፣ አልቁድረቱ ችሎታ፣ ፊ ማዕሪፈቲ ወተምይዚ አይ ሐርፊን የትኛውንም ፊደል በማወቅና በመለየቱ ረገድ ላይ አቅም ሊኖረው ይገባል። አሁን እዚህ ደርስ ከመጣ በኋላ ማንኛውም ጀማሪ አዲስ ተማሪ ሁለተኛውን ሶስተኛውን ደርሶች ካጠናቀቀ በኋላ የጂቡ ግድ ይላል፣ አንተኩነ ሊኖረው ለደ ጣሊቢ ተማሪው ዘንድ ሊኖር ግድ ይላል፣ አልቁድረቱ ችሎታ፣ ፊ ማዕሪፈቲ ወተምይዚ በመለየትና በማወቁ ረገድ ላይ፣ አይ ሐርፊን የትኛውንም ፊደል ብናመጣለት፣ ሷድንም እናምጣለት ቶሎ አይቶ መለየት አለብን። ዷድንም እናምጣለት፣ ቃፍንም እናምጣለት፣ በታትንም ብናመጣ ጀማሪ የሆነ ሰው እስካሁን በተማርነው ትምህርት መለየት መቻል አለበት። ሚን ሑሩፍ ልቁርአኒ ከቁርአን ፊደሎች ከቁርአን የሆነ ነገር አምጥተንለት መለየት መቻል አለበት። ሚን ገይሪ ተረዱድን ያለምንም መመላለስ፣ ሷድን አሳይተ ነው ዷድ ሳይል ማለት ነው። አይ ሷድ ነው፣ ኧረ ዷድ ነው እያለ ሳይምታታ ማለት ነው። ሚን ገይሪ ተረዱድ ያለምንም መመላለስ። ፈመተለን እንደ ምሳሌ ቀውሉሁ ተዓላ አቅርበን ብንፈትነው ምን ሚለው ዓማ የተሳአሉን ብናመጣለት አንድ ጀማሪ እንዴት በትኖ ማንበብ እንዳለበት ምሳሌውን ይሁ። የቀረኡሁ ያነብልናል። አጣሊቡ አዲስ fresh ተማሪ ማለት ነው። ቢሱረት ታሊያ ቀጣይ የሚመጣው መልኩ ያነባል። ቢላ ተረዱድ ምንም አይነት ሳይመላለስ አየው ተበትኖለት ዓመ የተሳአሉን ብሎ ያነባል ማለት ነው። እንደዚህ የማንበብ አቅምና ችሎታን እስካሁን ከመጣንበት አንጻር መፍጠር ይኖርበታል። ይህን ያህል ችሎታ መፍጠር ይኖርበታል። ናም እንግዲህ ሶስተኛው ደርስ ሕሩፍ አልሙቀጣዓ ላይ የነበረን ቆይታ ይህን ይመስላል። ይህ ትምህርት በጣም አንገብጋቢና አሳሳቢ ነው። ውስጡ ላይ ካሉ መዶች የተጅዊድ ህግጋቶች አንጻር በደንብ ልንረዳው ሳንረዳው ማለፍ የሌለብን ቁርአን ውስጥም ደግሞ ስለሚያጋጥመን ማለት ነው። ስለዚህ ይህንን በደንብ ማየት ያስፈልጋል። هذا وصلى الله على نبينا محمد.